ይህ አዋዜ ልዩ ትኩስ ነው። በጉጉት የሚጠበቀው የአሜሪካው ፕሬዝደንት ዶናልድ ትራምፕና የራሽያው ፕሬዝደንት ቭላዲሚር ፑቲን የሳውዲ አረቢያ ታሪካዊ የፊት ለፊት ግንኙነትና ውይይት የያዝነው ወር ከመጠናቀቁ በፊት ሊካሄድ እንደሚችል ተነገረ። ወሬውን የሰበሩት የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ሲናገሩ በፌብሩዋሪ መጨረሻ የሁለቱ ፕሬዝደንቶች ስብሰባ ሊኖርም ወይም ላይኖርም ይችላል ብለዋል። ለጋዜጠኞች ጥያቄ በሰጡት ምላሽ ታስ የዜና አገልግሎት ቃል አቀባዩ ይህ ጉዳይ መጀመሪያ የሁለቱን አገሮች ወደ ሞት የተቃረበ የጋራ ግንኙነት ነፍስያ ማንሰራራት ለጥቆም በፊት ወደ ነበረበት ከመመለስ ጋር የተያያዘ ነው ማለታቸውን ዘግበዋል። ፔስኮቭ እንዳሉት የሁለቱ ግንኙነት በቀደመው የባይደን አስተዳደር ሆን ተብሎ እንዲበጣጠስ እየተደረገ ነው። የድርድሩ ሂደትም ትናንት ሁለቱ ሀገራት ከፍተኛ ባለሥልጣኖች ሳውዲ አረቢያ ውስጥ ባካሄዱት የጋራ ስብሰባ አቅሙ ጎልብቷል፣ ነገር ግን አሁንም ብዙ ይቀራል ብለዋል። አያይዘውም ድምዳሜ ላይ ለመድረስ ገና ነን። አዎ ምቱና ንዝረቱ በጣም ጥሩ፣ ሁኔታው ያማረና እኛም ተጨባጭ ውጤቶችን እየጠበቅን ነው ብለዋል። ተኩስ አቁምና ድርድሮች የሚካሄዱት ዩክሬን ውስጥ ፕሬዝደንታዊ ምርጫ ከመካሄዱ በፊት ወይስ በኋላ ነው ተብለው ለቀረበላቸው ጥያቄ ይህን በተመለከተ ውሳኔዎች ሞስኮ ወይም ዋሽንግተን ውስጥ ይወሰዳሉ ይላሉ። በዚህ ጉዳይ ላይ መጠነኛ የሐሳብ መለዋወጦች አሉ፣ ከዚህ በላይ ግን ልንሄድ አንችልም ብለዋል። ዩክሬን ፕሬዝደንታዊ ምርጫ ማካሄድ ከነበረባት 10 ወር አልፏል። ምክንያቱ ደግሞ ሀገሪቱ በወታደራዊ ሕግ ስር ስለሆነች ነው። ይህ በእንዲህ እንዳለ ፕሬዝደንት ቭላዲሚር ፑቲን የዩክሬን ጦርነትን በተመለከተ የራሽያና የአሜሪካ ባለሥልጣኖች በሳውዲ አረቢያ ባደረጉት ስብሰባ ላይ የተሰጠውን አስተያየት ሂስቴሪያ ሲሉ ገለጹት። መብረክረክ ወይም ጭንቅ ጥብብ ማለታቸው ነው። ስብሰባው ያስከተለው መብረክረክ ምክንያቱ በውይይት ገበታው ላይ ዩክሬንና የመከራ ጓዶቹ አውሮፓውያን ስላልተወከሉና በዚህም ምክንያት ይዶለትብናል ብለው ስለፈሩ ነበረ። ፑቲን በመግለጫቸው ከአውሮፓ ወይም ከኪየቭ ጋር በቀጥታ ለመነጋገር እኔ መቼ ነው እምቢ ያልኩት ሲሉ ጠይቀዋል። የፈለጉት የመደራደሪያ ጠረጴዛው ዙሪያ ተቀምጠው በራሽያና በአሜሪካ መካከል አሸማጋይ ለመሆን ነው እንዴ? ላይሆን ይችላል። መብረክረኩ ተገቢ አይደለም ብለዋል ፑቲን ቅዱስ ፒተርስበርግ ውስጥ ለጋዜጠኞች በሰጡት መግለጫ። ፑቲን አያይዘውም ትራምፕ ዩክሬንም የውይይቱ ወይም የድርድሩ አካል እንደምትሆን ነግሮኛል ይላሉ። ትራምፕም ራሳቸው ባለፈው ሳምንት ይህንን ነው የተናገሩት። ስለ ድርድሩ ሂደት በተመለከተ ፕሬዚደንት ትራምፕና እኔ በስልክ ልውውጣችን ወቅት እኔ ይህን ማረጋገጥ እችላለሁ በግሌ በድርድሩ ሂደት አሜሪካ፣ ዩክሬንና ራሽያ መሃል እንደሚደረግ ነግረውኛል ብለዋል። ድርድሩን ዩክሬንን ከዚህ ሂደት ያገለላት የለም አሉ ፑቲን ንግግራቸውን በመቀጠል። ስለዚህ አሜሪካና ራሽያ ተገናኝተው ስላወሩ እንዲህ ያለ መብረክረክ ምክንያት አልባ ነው ብለዋል። ዳኒ፣ ቭላዲሚር ፑቲን የእሳቸው በውጭ ጉዳይ ሚኒስትር ላቭሮቭ የተመራ የልዑካን ቡድን ሶስት አባላት ያሉት እንዲሁም በአሜሪካው ውጭ ጉዳይ ሚኒስትር ማርኮ ሩቢዮ የተመራው የአሜሪካ የልዑካን ቡድን በሳውዲ አረቢያ በዩክሬን ጉዳይ ላይ ውይይቱን እንዴት ጦርነቱን እንዴት እንፍታ ወይም እንዴት እንሂድበት የሚለውን ለመወያየት ያደረጉትን ስብሰባ ተከትሎ በዩክሬንና በአውሮፓ አገሮች የተሰጠውን አስተያየት ወይም እሳቸው እንደገለጹት የተፈጠረውን ሂስቴሪያ መብረክረክ ወይም ጭንቅ ጥብብ በዚህ መንገድ ኮንነውታል። ምክንያታዊ እንዳልሆኑም ነው የገለጹት። ራሳቸው ዶናልድ ትራምፕም በራሳቸው መንገድ ገልጸዋል። በስልክ በተነጋገርን ጊዜ ለእኔም የገለጹልኝ ይሄ ነው ያሉት። ሁለተኛ ራሳቸው ፕሬዚደንት ፑቲን መቼ ነው እኔ ከዩክሬንም ሆነ ከአውሮፓውያኑ ጋር በቀጥታ አልደራደርም ያልኩት የሚል አስተያየት ነው የሰጡትና ትንሽ ከበድ ያለ ነው።
ዓለም የራሽያና የአሜሪካ ግንኙነት አሁን እንደምንሰማው የሚቀጥል ከሆነ የዩክሬን መጪው ዕጣ ፋንታዋ ታዲያ ምን ሊሆን ይችላል? እስቲ ይህንን ብታብራራለን።
ያው አሁን ዶናልድ ትራምፕ በያዙት መንገድ ይህን ጦርነት ማቆም ነው። ጦርነቱን ማቆም ነው። ጦርነቱን የሚያቆመው ስምምነት ምንድን ነው ከሚለው በፊት ሁለቱ ወገኖች ለድርድር እሺ ብለው እንዲመጡ ማድረግ ማለት ነው። የመጀመሪያው ከባዱ ስራ እሱ ነው። ለምን ያልክ እንደሆነ በሁለቱም ወገኖች መካከል ያው የተቀመጠ ቅድመ ሁኔታ አለ። ያም ቅድመ ሁኔታ ያው በራሽያ በኩል ለምሳሌ የልዩ ዘመቻው አካሏ ወይም already አሁን ጦርነቱ የሚካሄድባቸው ዛፖሪዥያ፣ ኬርሶን እና እንዲሁም ዶንባስ ወይም በዶንባስ ደግሞ ዶኔትስክና ሉሃንስክ እነዚህ ጦርነት የሚካሄድባቸው ናቸው እና እነዚህ አራቱ ግዛቶች የራሽያ ግዛት ሆነዋል። Already በራሽያ ፓርላማ ቀርበው ከዛ ጸድቀው በፕሬዝደንቱም ጸድቋል። ያ ከመሆኑ በፊት ደግሞ ያው ምርጫ ተካሂዷል። በእነዚህ ሀገሮች ከራሽያ ጋር ትሆናላችሁ ወይስ ከዩክሬን ጋር የሚል እና ራሽያ እንደገለጸችው አብዛኛዎቹ ወይም በጠቅላላው ማለት ይቻላል ከራሽያ ጋር መሆን እንፈልጋለን ስላሉ እነዚህ አሁን የራሽያ ግዛት ሆነዋል ማለት ነው። አሁን እንግዲህ figure ኡ ይለያያል በየጊዜው የሚሰጡት አሃዝ። ለብዙ ጊዜ ስናገላብጥ ወይም በየዜና ላይ ይገለጽ የነበረው ራሽያ የኬርሶንን 80%፣ የዛፖሪዥያን 80%፣ የሉሃንስክን በእርግጥ almost አሁን ያየነውም ትክክል ነው 97% ይላል። የዶነትስክን ደግሞ 80% ነበር የሚለው። አሁን ተሻሽሎ የመጣው ምንድን ነው የሚለው የሌላ ዘገባ ነው። ደግሞ የኬርሶን 70%፣ የዛፖሪዥያን 70%፣ የዶነትስክን 70% እና የሉሃንስክን 97% ይዛለች። ስለዚህ አሁን ራሽያ ያስቀመጠችው ቅድመ ሁኔታ እነዚህ ቀሪ ግዛቶችን ዩክሬን መልቀቅ አለባት ነው መጀመሪያ ለድርድር ከመቀመጧ በፊት ማለት ነው፣ ያለ ጦርነት። አለበለዛ እነዚህን ሳታስለቅቅ ወይም ደግሞ እነዚህን ሙሉ በሙሉ በውጊያ በቁጥጥሯ ስር ሳታስገባ ለተኩስ አቁም ፈቃደኛ አትሆንም ማለት ነው። ራሽያ ቅድመ ሁኔታ ያደረገችው ይህንን ነው። ስለዚህ እንግዲህ አሁን ስታደራድር ጦርነቱ እንዲቆም ቢያንስ ባለበት እንዲቆም ለማድረግ የዶናልድ ትራምፕ ጥረት ማለት ነው። አሁን ጦርነቱ ባለበት እንዲቆም ራሽያ እስካሁን የያዘቻቸውን ይዛ እንድትቆይ ቢደረግ ዩክሬን ምን ታድናለች ማለት ነው? ኬርሶን ከሚባለው ግዛቷ 30 በመቶን ታድናለች አይደል?
ያው
ከዛፖሪጂያም 30% ታድናለች። ከዶነትስክም አሁን በተለይ የተፋፋመ ውጊያ የሚደረግበት እዛ ነው። እንዲሁ 30% ግዛቷን ታድናለች። የሉሃንስክ ጉዳይ እንኳ የ97% ይዘዋለች። Still የምታድነው መሬት አለ። ይሄ ቢሆን ምንድነው ራሽያ እስካሁን የያዘቻቸውን ግዛቶች በቃ ግዛቷ ይሆናሉ ማለት ነው። እና ከዛ በፊት ደግሞ ወደኋላ በ2014 ወደ ራሷ ግዛት ያደረገችው የክሬሚያ ልሳነ ምድርም ያው የራሽያ ግዛት ሆኖ ይቀራል ማለት ነው። አሁን የዶናልድ ትራምፕ ከቅርብ ሰዎቻቸው ከሚሰሙት ጥቅል አካሄዳቸውን ነው የምነግርህ። ስለዚህ አሁን ከራሽያ የሚገኘው compromise ምንድን ነው? ራሽያ እስካሁን በእጇ ያልገቡትን ነገር ግን የራሽያ አካል already አድርጊያቸዋለሁ የምትላቸውን እነዚህን አራት ግዛቶች እንዳቀደችው 100% ሳይሆን በአብዛኛው 70% ብቻ እንደያዘች ይቀራል ማለት ነው። ይህን ደግሞ ዩክሬን እንድትቀበል ይፈልጋሉ። አሁን ደግሞ ዩክሬን ይህን መቀበል አለባት። ለምን? በዩክሬን በኩል ደግሞ የራሱ ቅድመ ሁኔታ አለ። የዩክሬን ቅድመ ሁኔታ ወይም የዩክሬን የሰላም ሀሳብ ፕሬዚደንቱ የሚያራምዱት በአጠቃላይ ማንኛውም ስምምነት፣ ማንኛውም የሰላም ስምምነት፣ ማንኛውም ድርድር የዩክሬንን ሉዓላዊነትና የግዛት አንድነት ማረጋገጥ አለበት ነው የምትለው። ይሄ ማለት እስከ ድረስ ይሄዳል መሰለ? በ2014 ወደ ራሽያ የተጠቃለለው፣ በተመሳሳይ መንገድ የተጠቃለለው ክሬሚያ ልሳነ ምድር ወደ ዩክሬን እንዲመጣ፣ እንደገና ደግሞ ከዚህ በፈረንጅ 2022 February 24 ተጀምሮ እስካሁን በመካሄድ ባለው ውጊያ የተያዙት ቅድም የጠቀስኩልህ እነ ኬርሶንና ዛፖሪዥያ እና እነ ዶኔትስክና ሉሃንስክ፣ እነዚህን ግዛቶች ደግሞ ለቃ እንድትወጣ ማለት ነው ራሽያ። ስለዚህ የምንደራደርበት ግባችን ይሄ ነው ነው የሚሉት ማለት ነው። አሁን እዚህ ጋር የአሜሪካ አስተዳደር የሚፈልገው compromise ምንድን ነው ካልከኝ፣ ዩክሬን የክሬሚያ ልሳነ ምድርን ጉዳይ እርም እንድትል፣ ገብቶሃል። በቃ የውሾን ነገር ያነሳ ውሾ ይሁን። በቃ ዩክሬን አጥተዋለች፣ ያ ልሳነ ምድር የራሽያ ሆኗል። እስካሁን ደግሞ የራሽያ ጦር ያለባቸውን መሬቶችም እንደዚሁ በቃ ያለቀ ያበቃ ነገር ነው ብላ እንድትቀበል የሚፈልጉት። አሁን እነዚህ ሁኔታዎች ከመጡላቸው የተኩስ ማቆም ብቻ ሳይሆን ዘላቂ ሰላም ለመፍጠር ይቻላል ማለት ነው። ምንድነው አሁን ለምሳሌ አንድ ሰው ሊጠይቅ ይችላል። ምንድነው ታዲያ የዩክሬን ጥቅም ሊል ይችላል። የዩክሬን ጥቅም የሚሆነው አሁን የዩክሬን ጦርነት የሚካሄደው የዩክሬን ጦርነት ነው ቢባልም የአሜሪካ ጦርነት ነው basically፣ ወይም አሜሪካ የምትመራው የኔቶ ጦርነት ነው አይደለም።
ያው
ዩክሬን ከራሽያ ጋር ላለፉት 3 ዓመታት የተፋለመችበት አቅም በአብዛኛው የኔቶ አቅም ነው። የኔቶ ወታደራዊ አቅም ነው። በመሳሪያ ደረጃ፣ በኢኮኖሚ ደረጃ የኔቶ አቅም ነው በአብዛኛው። እንደዚህ በዲፕሎማሲ፣ በዓለም ዲፕሎማሲ፣ በኢኮኖሚ ማዕቀፍ፣ በሁለንተናው በእነዚህ በፕሮፓጋንዳ everything ይሄ የምዕራባውያን ጦርነት ነው። አሁን ዶናልድ ትራምፕ ደግሞ ይሄ ጦርነት ራሱ በአሜሪካና በዩክሬን ወይም በኔቶ ምክንያት የመጣ ነው ብለው ነው የሚያምኑት። ይሄ ጦርነት ሊፈጠር አይገባም ነበረ። ኔቶ ወደ ራሽያ ድንበር ድረስ መስፋፋት አልነበረበትም። ይሄ ትክክለኛ አይደለም። ራሽያ ዝም ብላ ልታይ አትችልም። እኔም ብሆን እንደዛ ነው የማደርገው ይላሉ ማለት ነው። ስለዚህ እኚህ መሪ የጦርነቱን አጀማመር አንስቶ እንኳ የሚያዩት የኔቶ ጥፋት አድርገው ነው የሚያዩት። ሁለተኛ በጦርነቱ ላይ የዋለውን የአሜሪካንን ገንዘብ በእጅጉ ይቆጩበታል። የአሜሪካ ገንዘብ፣ የታክስ ከፋዩ ገንዘብ በዚህ መንገድ ይበላል የሚሉት እሳቸው። ወደ ዩክሬን የሚሄደው ገንዘብ ለጦርነት ብቻ ሳይሆን ትልቅ ሙስና፣ ማንም የሚቆጣጠረው አጠቃቀሙ ምንድን ነው የሚለው የለም በሚል ብዙ ይከሳሉ። እና እንደ አቋምም ይህን ጦርነት አንደኛ አያምኑበትም። አያምኑበትም ስልህ ራሽያ የምታካሄደውን ጦርነት ይቀበሉታል። ኔቶ ወደ ዩክሬን የኔቶ አባል መሆን የለባትም ብሎ ያምናሉ። ስለዚህ ይህን ጦርነት የሚደግፉበት ምንም አይነት ምክንያት የላቸውም። ሁለተኛ ይህ የማይደግፉትን ጦርነት በገንዘብ የሚያጠናክሩበት፣ በመሳሪያ የሚያጠናክሩበት ምንም ምክንያት የላቸውም። ስለዚህ አሁን ካለፈው የተለየ ነገር መጣ ማለት ነው አይደለም። ነገር ግን ለዩክሬን ማድረግ የምችለው ነገር አለ ነው። እሱም ምንድነው? ጦርነቱን ላስቆምላት እችላለሁ። ጦርነቱን ሳስቆም ከዚህ በኋላ ጦርነቱ ከቆመበት ጊዜ ጀምሮ ያለው የዩክሬን መሬት ሀገሪቱ የምታለማው ይሆናል ማለት ነው። የዜጎቿ መሞት፣ መሰደድ እና ባላባራ ጦርነት ውስጥ የመኖር መቁሰል፣ የከተሞች መውደም፣ የመሰረተ ልማት መውደም የመሳሰሉት ነገሮች ይቆማሉ እና ከአሜሪካ ጋርም ከሌሎችም ሀገሮች ጋር የኢኮኖሚ ሽርክና በመፍጠር ሀገሪቱ ራሷን መልሳ መገንባትና ኢኮኖሚዋን ማንሰራራት ትጀምራለች ማለት ነው። ስለዚህ ይህን በማድረግ አንደኛ ተጨማሪ ሰዎች እንዳይሞቱ በሚሊዮን የሚቆጠሩ ሰዎች አልቀዋል ብሎ ነው የሚያምኑት። ሁለተኛ በአጠቃላይ ሀገር ብለው እንዲኖሩ ማድረግ ይቻላል ነው። ስለዚህ አሁን ይሄን ከማድረግ አኳያ ከራሽያ ጋር መነጋገር አለባቸው። አየህ፣ አሁን ከራሽያ ጋር ሲነጋገሩ ራሽያን በጠላትነት አያዩም ዶናልድ ትራምፕ። ይሄ ደግሞ በኔቶ ውስጥ ራሱ ራሽያ በጠላትነት ነው የተቀመጠችው። ስለዚህ አውሮፓውያኑ በዛ መንፈስ ውስጥ ናቸው እና ከራሽያ ጋር ስለዚህ ጉዳይ በተደራደሩና ሁለቱ ሀገሮች ከዚህ ጦርነት ማግስት ከዚህ ጦርነት ባሻገር ስለሚኖራቸው ኢኮኖሚያዊ፣ ዲፕሎማሲያዊና geopolitical ትብብር በሚነገርበት ጊዜ እየተሸጠን ነው በቁማችን፣ ሁለቱ የእኛን ጉዳይ እየወሰኑት ነው፣ ወስነው ወደፊት እየሄዱ ነው ሊሄዱ ነው ያለኛ የሚል ስጋት ተፈጠረ ማለት ነው በዩክሬንና በአውሮፓ በኩል። አጠቃላይ ያለው ሁኔታ ይሄ ነው። ስለዚህ አሁን የዩክሬኑ መሪ ፕሬዚደንቱ መጀመሪያ የአሜሪካ ፕሬዚደንት ባለፈው ሮብ ነው የዛሬ ሳምንት ከሳምንት በፊት ስልክ ደውለው ለ90 ደቂቃ የተነጋገሩት ከመጀመሪያ ከፕሬዚደንት ቭላዲሚር ፑቲን ጋር ነው ስለዚህ ጉዳይ። ከዛ በኋላ ነው ወደ ዩክሬኑ ፕሬዚደንት ዘለንስኪ ደውለው አንድ ሰዓት ያወሩት በስልክ። ይሄ አሁን በዩክሬኑ መሪ እንዲሁም በአውሮፓውያን የታየው ዩክሬን ከጋቢና ወረደች የሚል ነው። አየህ፣ መጀመሪያ የሚመከረው በአጋርነት መንፈስ ከዩክሬን ጋር ነው። ከዩክሬን ጋር ካወሩ በኋላ ነው ከቭላዲሚር ፑቲን ጋር ማውራት አለባቸው የሚሉት እነሱ። ዶናልድ ትራምፕ ግን መጀመሪያ ማውራት አለብኝ ብሎ ያምኑ ደግሞ ከፑቲን ጋር ነው እና ይሄ ቅራኔያቸው እየሰፋ መጣ ማለት ነው። ትናንትና ደግሞ የሳውዲ አረቢያ ውስጥ የአሜሪካ ልዑካን የሁለቱ ሀገሮች ቡድኖች በዚህ ጉዳይ ላይ ሲወያዩ አሁንም ዩክሬን አልተወከለችም፣ አውሮፓን በዛ ላይ አልተወከልም። ስለዚህ ከጀርባችን ያው እየተዶለተ ነው እና ሁለቱ ሀያላን ሀገሮች በቃ እንዲሁም ብለው እነሱ መክረውና ዘክረው የጨረሱትን እኛ ላይ ተቀበሉ ብለው ሊጥሉብን የሚል መረበሽ አለ በአውሮፓና በዘለንስኪ ላይ። ዛሬ ደግሞ የሚገርም እስከ መሰዳደብ ልትለው በምትችለው ደረጃ ደርሰዋል። ዘለንስኪ የጦርነቱን አነሳስ ራሱ ዶናልድ ትራምፕ ምክንያቱ የኔቶ መስፋፋት ነው ብለው ማቅረባቸውን የመሳሰለውን አስተያየታቸውን በማየት ዘለንስኪ ፕሬዚደንቱን ራሽያ በፈጠረችው ውዥንብር ውስጥ የሚኖሩ ማለት ትክክለኛው ነገር እየተነገራቸው አይደለም የሚል አስተያየት በመስጠታቸው ዶናልድ ትራምፕ ሕዝብ ሳይመርጠው ስልጣን ላይ የቀጠለ አምባገነን ሲሉ ዘለንስኪን ሰድቧቸዋል። ሀገሩን ያነፈረ ብለዋቸዋል፣ ያወደመ እና በዚህ ደረጃ ተወጋግዘዋል።
ዓለም አሁን እንግዲህ ዩክሬን የግዛት አንድነቷን ለማስጠበቅ የምታደርገው ጦርነትን እንድትቀጥል እንግዲህ ከአሜሪካ በኩል ምንም አይነት ተስፋ እንደሌላት ግልጽ ነው። አሁን ታዲያ አውሮፓውያኑ ለዩክሬን ምን ሊያደርጉላት ይችላሉ?
ዘለንስኪ አሁን እያራመዱት ያለው ሀሳብ ምንድን ነው? ማንኛውም የተኩስ አቁም ስምምነት ቢደረስ እንኳ የተኩስ አቁሙ ስምምነት ተጥሶ ራሽያ እንደገና ደግሞ በቂ ረፍት ወስዳ ራሷን እንደገና አደራጅታ በመሳሪያም በትጥቅም በሰው ኃይልም ተዘጋጅታ ድጋሚ እንደገና ከቆመችበት ልትቀጥል ትችላለች ዩክሬን ላይ። ስለዚህ ይህን የሚያቆም የሰላም አስከባሪ ኃይል ያስፈልጋል ብለዋል። የሰላም አስከባሪ ኃይሉ ደግሞ የአውሮፓ ጦር ነው መሆን ያለበት። እንዲሁም የተናገሩት ከ200,000 ማነስ የለበትም መጀመሪያ ላይ የተናገሩት ነው። ከዛ በኋላ አውሮፓ ከ200,000 ያላነሰ ጦር በሰላም አስከባሪነት የሁለቱ ሀገሮች ጦርነት የሚያቆምበት ድንበር ላይ ከዩክሬን ጦር በፊት መካከል ላይ ከቆመ ራሽያ የማጥቃት እድል አይኖራትም፣ ጥቃት ቢፈጽም ድጋሚ ማለት ነው። ለምን የምትወጋው የአውሮፓን ጦር ይሆናል። ስለዚህ ምላሹም የአውሮፓ ይሆናል ማለት ነው። እና በዚህ መንገድ አውሮፓ ራሱን በጀቱን ከፍ አድርጎ ወደ መከላከያ ኢንዱስትሪ በማዞር ወታደራዊ አቋሙን በማጠናከርና የራሱን የውጭ ፖሊሲ በመቅረጽ ዓለም ሊያከብረው የሚችል፣ በዓለም ውስጥ ተቀባይነትና ተደማጭነት ያለው ሚና መጫወት የሚችል ኃይል ነው ብለው ያምናሉ ዘለንስኪ። ሌሎችም ይህን ይጋሯቸዋል። ስለዚህ በዚህ መንገድ ከሄድን still ሩሲያን የዩክሬንን ሉዓላዊነትና የግዛት አንድነት እስክትቀበል ድረስ መዋጋት ይቻላል፣ በዚህም ልናሸንፍ እንችላለን የሚል ሁለተኛ ስትራቴጂያቸው ነው። ይኸው ነው ዳኒ።
በጣም ጥሩ አለም፣ እንግዲህ ለሰጠህን ትንታኔ በጣም አመሰግናለሁ። መልካም ምሽት ይሁንልህ።
መልካም ምሽት።